ተመልካቾቻችን፣ አሁን የማቀርበውን ጽሁፍ ያጋራን ወንድማችን ሙክታሮቪች ነው። ምናልባት በጣም ጠቃሚ ንግግር መስሎ ስለታየኝ እኔ ደግሞ ላቀርብላችሁ የወደድኩት በባህር ዳር ዩኒቨርሲቲ ተመራቂዎች ምረቃ ስነስርዓት ላይ የክብር እንግዳ የነበሩት አቶ አዲሱ አረጋ ቅጤሳ ለተማሪዎች ያደረጉት ንግግር እጅግ አስደማሚና መሳጭ ነበር ይለናል በቦታው የነበረው ሙክታሮቪች። ንግግራቸው ልብን ሰርስሮ የሚገባ የባለቅኔ ብዕር ያረፈበት እንጂ የፖለቲከኛ አይመስልም። ተመራቂን ወላጅንና ከፍተኛ የመንግስት ባለስልጣናትን ያስደመመ ድንቅ ንግግር ነበረ። አቶ አዲሱን ቀርቤ በንግግራቸው መደመሜን በመናገር ሙሉ ንግግሩን በጠየኳቸው መሰረት አጋርተውኛል። እነሆ ለውድ ተከታዮች አጋርቻለሁ ብሎ ነው ይሄን ንግግሩን ያጋራልን። እኔም ካነበብኩ በኋላ ደግሞ በድምፅም ሊቀርብ የሚገባ በጣም ጠቃሚ ንግግር ሆኖ አግኝቼዋለሁ። የመሀል ቤተሰብ፣ እኔም እንዲሁ ላጋራችሁ ወደድኩ። አንዳንድ የአማርኛ ቃላቶች ከባባዶች ናቸው። የአነባብ ስህተት ካለ በይቅርታ እንድታርሙኝና በስር ደግሞ ማስተካከያው እንድትጽፉልኝ ከወዲሁ በማሳሰብ እጀምራለሁ። ወደ ንባብ አልፋለሁ። በመጀመሪያው ንባቡ ክፍል ላይ እንግዶችን ይጠራሉ። ያው የተለመደው የፕሮቶኮል አጠራር አለ። ከዶክተር ኢንጂነር ስለሺ በቀለም ተገኝተዋል። የውሃ መስኖ እና ኤነርጂ ሚኒስትር በምርቃቱ ስነስርዓት፣ እንዲሁም ዶክተር ፈንታ ማንደፍሮም የአማራ ክልል ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ሌሎችም ተገኝተዋል። እነሱ ሰላምታ ካቀረቡ በኋላ ነው ወደ ስራ ወደ ንግግር የገቡት። እኔ ያን በማለፍ ወደ ዋናው ንግግራቸው ነው የምገባው። እንደሚከተለው አቀርባለሁ። የዛሬ ልዩ ሙሽሮች የሆናችሁ የአንጋፋው የባህር ዳር ዩኒቨርሲቲ የዕለቱ ተመራቂ ተማሪዎች ከብዙ ውጣ ውረድና ድካም በኋላ ለዛሬዋ ታሪካዊት የምረቃ ቀን በመድረሳችሁ እንኳን ደስ ያላችሁ። ውድ ተመራቂዎች፣ የዘንድሮ የምረቃ በዓላችሁ በብዙ መልኩ ከእስከዛሬዎቹ የምረቃ መርሃ ግብሮቻችን እጅጉኑ ይለያል። ዛሬ ሀገራችን ኢትዮጵያ እና መላው ሕዝባችን ከተጋረጠባቸው የህልውና አደጋ ይታደጋቸው ዘንድ ድርብ ጀግና በሚፈልጉበት በዚህ ጊዜ ለድርብ ኃላፊነትና ለላቀ ተልዕኮ በወሳኝ ሰዓት ለወሳኝ ሀገራዊ ኃላፊነት እየተመረቃችሁ ነውና እንኳን ደስ ያላችሁ ለማለት እወዳለሁ። ሀገራችን ኢትዮጵያ እና ታላቁ ሕዝባችን ድርብ ጀግኖችን የመፍጠር ንጥፈት የለባቸውም። ይልቁንም የታሪክን ፈለግ ተከትለን ሀገርን ታክል ምድር፣ ሀገርን ታክል ነፍስ እና ሀገርን ታክል መንፈስ እንደተጋራ ድንቅ ሕዝብ ያለፍንበትን ውጣ ውረድ ስንመረምር ብዙ ቦታ ላይ ብዙ ድርብ ጀግኖችን እንዴት እንደፈጠርን እና ለሀገር እና ለሕዝብ መድህን አድርገን እንደሞሸርን በቀላሉ እንገነዘባለን። ውድ ተመራቂዎች፣ ክቡራትና ክቡራን፣ አሁን እንደ ሀገር ያለንበት ነባራዊ ሁኔታ በተመረቅንበት ሙያ በአንድ በኩል ብቻ የተሳለ ሰይፍ ሆነን የምንዘልቀውና የምንወጣው ባለመሆኑ በሁለት በኩል የተሳለ ሰይፍ የመሆንን ድንቅ ምስጢር በመለማመድ ሀገራችን በምትፈልገን በየትኛውም አውድ መስዋዕት መሆንን የምንለማመድበት ወሳኝ ወቅት ላይ እንገኛለን። እናንተም በተመረቃችሁበት ዘርፍ ለሀገራችሁና ለሕዝባችሁ ከምታበረክቱት አበርክቶ ባሻገር ታላቋ ሀገራችን ከብልጽግና ማማ ላይ ለመሰየም የምታደርገውን እልህ አስጨራሽ ትግል በማፋጠን እና በከሃዲዎች የተቃጣብንንም ሀገር የማፍረስ ቅዠት እንደ ጉም በማብነን ለእናት ሀገራችሁ እናታዊ ውለታዋን ከምትመልሱበት ወርቃማ አጋጣሚ ጋር ተገናኝታችኋል። ይህች ቅኔ የሆነች ሀገር ጠፈች ስሏት እየበራች፣ ወደቀች ስሏት እየተነሳች፣ ረገፈች ስሏት እያበበች፣ ቀባሪዎቿን ሁሉ ቀብራ ጠላቶቿንም ሁሉ አሳፍራ እዚህ የደረሰች ታላቅ አገር ናትና ዛሬም በእናንተ በልጆቿ ጥረት ታፍራ እና ተከብራ አሁን ያለችበትን ፈተናና መከራ በድል ተሻግራ በከፍታ ማማችን ላይ ተሰይመን አልፎ እንደምናወጋው ምንም ጥርጥር የለውም። ይህ እውን እንዲሆን እናም እንደሚሆን ደግሞ ከአድዋ የሚቀድም ሕያው አማኝ እማኝ በፍጹም የለንም። እኛ ኢትዮጵያውያን እንደ አንድ እናት ልጅነታችን በመከራ ቀን ለመሞት የተሻማንባቸው እልፍ ታሪኮች ያሉን ህዝቦች ብንሆንም አድዋን ቀድሞ አለማንሳት ግን በጭራሽ አይቻልም። በመኳንንቱና በመሳፍንቱ ውስጣዊ ሹክቻ ሳቢያ ልዩነትን ወደ ጠላትነት ቀይሮ ሊወረን የመጣን ጠላት ያለምንም ንግግርና ድርድር ልዩነታችንን በጓዳችን፣ ኢትዮጵያዊ አንድነታችንን እና የአንድ እናት ልጅነታችንን ደግሞ በልባችን አኑረን እንዴት ለሉዓላዊነታችን እንደተዋደቅን ታሪክ ሕያው ምስክር ነው። እንፈተን ይሆናል እንጂ አንወድቅም። እንቀያየም ይሆናል እንጂ አንቆራረጥም። እንለመጥ ይሆናል እንጂ አንሰበርም። ምክንያቱም እኛ ኢትዮጵያውያን ለዚያ አልተሰራንም፣ ለዚያ አልተፈጠርንም። የዛሬ ውድ ተመራቂ ተማሪዎች፣ የዕለቱ ሙሽሮችና የኢትዮጵያ ባለ አደራዎች፣ እናንት የትላንቱ የአባቶቻችን ገድል ትተርኩ ዘንድ ሳይሆን በግብር እነሱን ትተኩ ዘንድ የተፈጠራችሁ ነውና እንኳን ደስ አላችሁ። ጀግና ማለት በጦር ግንባር የተሰለፈ፣ ቃታ የሳበ፣ ክላሽ ያነገበ፣ መትረየስ ያርከፈከፈ ወዘተ ብቻ ሳይሆን በያለበት ሙያ ሀገሩን በትጋት፣ በጽናት፣ በታማኝነትና በቅንነት ያገለገለ፣ በያለበት አካባቢ ቀዬ ከተማውን ዘብ ሆኖ ሰላሙን የጠበቀ፣ በግንባር ለሚዋደቅ የሀገሩ ጀግና ደጀን የሆነ፣ ለሀገሩ ለመሞትም ልቡ የጀገነ ማለት ነውና እናንተም ሀገራችሁ ለምትጠብቃችሁ የጀግንነት ልክ ራሳችሁን እንድታዘጋጁና ኢትዮጵያ ወደ ታላቅነት ለምታደርገው እልህ አስጨራሽ ግን ደግሞ ፍጹም ተደራሽ ጉዞ የራሳችሁን ጡብ ማኖር እንድትችሉ በዚህ አጋጣሚ ጥሪዬን በአክብሮት አቀርባለሁ። ውድ ተመራቂዎች፣ ክቡራት እና ክቡራት፣ ዛሬ ያለንበት ሀገራዊ ፈተና ፈተናችን ብቻ ሳይሆን ፍርቱናችንም እንደሆነ ምንም ጥርጥር የለውም። እኛ በተወረወረባቸው ድንጋይ ቤት የሰሩ፣ የጦር ሶማያን ተክለው የሰላምን ዘንባባ ያበቀሉ፣ የሲላ አሞራዎችን የሞት ጩኸትና የእንቁራሪቶችን ስርስርታ በእርግቦች ዝማሬ ያሸነፉ ጀግኖች ልጆች ነን። በመሆኑም እኛም ዛሬ የነሱን ፈለግ ተከትለን ፈተናዎቻችንን ወደ መልካም አጋጣሚ በመቀየር ታሪክ መስራት የምንችልበት ወሳኝ ምዕራፍ ላይ እንገኛለን። ጁንታው የወያኔ ቡድን በፍጥረቱ አዋራ አልብሷት እና ቀብሮት የነበረውን የኢትዮጵያውያን አንድነት ዛሬ ደግሞ እንደገና ያብብ ይደምቅና ሀገራዊ የህዝቦች ኢትዮጵያዊነት ጮራ ይፈነጥቅ ይዟል። ይህ በችግርና ፈተና ውስጥም ሆነን ከችግራችንና ከፈተናዎቻችን የሚልቅ ጥንካሬን የመላበስ ኢትዮጵያዊ መልክ ዛሬም እንደገና በየቤታችን፣ በየአካባቢያችን፣ በየትምህርት ተቋሞቻችን፣ በየመስሪያ ቤቶቻችን በምልአት ይሰርጽ ዘንድ ሁላችንም የየበኩላችንን መወጣት ይጠበቅብናል። ጁንታው እና የሀገር ውስጥ ተላላኪ ባንዳዎች የሌሎች ታሪካዊ ጠላቶቻችን ጓንቶች እንጂ በራሳቸው እጆች እንዳልሆኑ ጠንቅቀን እናውቃለን። መዋጋታችን ከጁንታውና ከሌሎች ጥቂት የእናት ጡት ነካሾች ጋር ሳይሆን ኢትዮጵያን ለማጥፋትና ትናንት የነበረችው ዛሬ ግን የሌለች ተረት ለማድረግ ከፍጥረታቸው ጀምሮ ከሚፍጨረጨሩት አካላት ጋርም ጭምር እንደሆነ በውል እንረዳለን። ነገር ግን በኢትዮጵያ ለመጣብን የትም መቼም ከማንም ብንገጥምም ስለ ኢትዮጵያችን ያለ ጥርጥር እናሸንፋለን። አሸንፈን ድላችንን ስናበስር ደግሞ ጁንታውና ፈረሶቹን ብቻ ሳይሆን አሻራቸው እንዳይገኝ ጁንታውን ጓንት አድርገው የሚላፉንን ስር የሰደደ ጠላቶቻችንን አብረን እንቀብራለን። እናንተ የዛሬ ተመራቂዎች ደግሞ ሀገራችን ይህን በመሰለ ታሪካዊ ምዕራፍ ላይ ባለችበት ወቅት በየሙያችሁ ልታገለግሏት አዲሱን ሕይወት የምትቀላቀሉበት እንደመሆናችሁ መጠን አበርክቷችሁ ብዙ ነው፣ በጣም ብዙ። ከፍተኛ ትምህርት ተቋማት የህዝቦችን አንድነት፣ ትስስር፣ ሀገራዊ የጋራ ርዕይ በመፍጠርና መሰረት በማስያዝ ረገድ የሚኖራቸው ሚና እጅጉኑ የጎላ ነው። በዚህ መሰረት ታላቁ ተቋማችን ባህር ዳር ዩኒቨርሲቲ ከዚህ ረገድ እየከወነ ያለው ብዙ ፕሮጀክቶችና እየተወጣም ያለው ሀገራዊ ኃላፊነት በጣሙኑ ላቅ ያለ ነውና በተለየ አክብሮትና ፍቅር እንዳመሰግን ይፈቀድልኝ። ይህ አይነቱ ሀገርን በአብሮነት ድግ የማስተሳሰር አካዳሚያዊ አስተዋጽኦ በሁሉም የትምህርት ተቋሞቻችን ሊስፋፋ እና ሊበረታታ የሚገባው አስቸኳይ ጉዳይ ነው። በዚህ አጋጣሚ የባህር ዳር ዩኒቨርሲቲ ለመጀመሪያ ጊዜ በትምህርት ክፍል ደረጃ በአፋን ኦሮሞ ቋንቋ እና ስነ ጽሁፍ ተማሪዎችን ለማስመረቅ በመብቃቱ የተሰማኝን ልባዊ ደስታና ወደር የለሽ ክብር በክልላችን መንግስት፣ በመላው የኦሮሞ ሕዝብና በራሴም ስም ለመግለጽ እወዳለሁ። Eebbifamattuun Mummuu Afaan Oromoo baga gammadde, baga geessani ይላል። እንግዲህ በስህተት ካነበብኩ ይቅርታ ይደረግልኝ። Eebbifamattuun Mummuu Afaan Oromoo baga gammadde, baga geessani። የኦሮሚያ ብሔራዊ ክልላዊ መንግስት ተቋሞቻችን ሁሉ የህዝቦችን ወንድማማችነትና አንድነት መገንቢያ ቦታዎች እንዲሆኑ በጽኑ ያምናል። ከዚህም በመነሳት የህዝብ ድምፅ የሆነው ኦቢኤን በ17 የሀገራችን የተለያዩ ቋንቋዎች ስርጭት በማድረግ ላይ ይገኛል። በክልላችን ውስጥ በተለያዩ ደረጃ ባሉ ትምህርት ቤቶች ውስጥ አማርኛ፣ ሶማልኛ፣ አፋርኛ፣ ሲዳምኛ እና በሌሎች ቋንቋዎች በአንድ ትምህርትነት መሰጠት የጀመረ ሲሆን የባህር ዳር ዩኒቨርሲቲ አስራ ፍኖት በመከተል በክልላችን ውስጥ ባሉ ከፍተኛ ትምህርት ተቋማት የተመረጡ የሀገራችን ቋንቋዎች በትምህርት ክፍል ደረጃ ተከፍተው እንዲሰጡ ለማድረግ የተጀመሩ እንቅስቃሴዎችን በማጠናከር ጅምሮችን እውን ለማድረግ ጥረት የምናደርግ መሆኑን በዚህ አጋጣሚ ቃል መግባት እፈልጋለሁ። ዛሬ መላው የኢትዮጵያ ሕዝብ ሀገርህን ለማፍረስ እስከ ሲኦል እሄዳለሁ ያለውን ኃይል ለማፍረስ ከጫፍ ጫፍ በተነቃነቀበት በዚህ ታሪካዊ ጊዜ ለምረቃ በዓላችሁ የበቃችሁ ክቡራን ተመራቂዎች ከምረቃችሁ በኋላ የሀገራችሁን ሰላምና ሉዓላዊነት ለማረጋገጥ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ። ይህ እውን እንዲሆን የኦሮሚያ ክልላዊ መንግስት እና ህዝብ እስካሁን ድረስ ከመላው የሀገራችን ህዝቦች ጋር ካደረገው ትግል እና አስደማሚ አንድነት ባሻገር በቀጣይ ከሌሎች ወንድሞቹ ጋር በአንድነት ሆኖ የኢትዮጵያን ታሪካዊ ጠላቶች ግብዓተ መሬት እንደሚያጠናቅቅ በዚህ አጋጣሚ ለማረጋገጥ እፈልጋለሁ። ውድ ተመራቂዎች እና የተመራቂ ቤተሰቦች በድጋሚ እንኳን ደስ ያላችሁ። መልካም በዓል፣ መልካም ምርቃት ይሁንላችሁ። ኢትዮጵያ እያሸነፈች ትቀጥላለች። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። አመሰግናለሁ። Galatoomaa.